የሴቶች ተሳትፎም ሆነ ተጠቃሚነት ከትላንት እስከ ዛሬ በርካታ ሰንካላ ምክንያቶች የነበሩበት ነው። ከዚህም በማህበረሰቡ ብሎም በራሷ በሴቷ ዘንድ ያሉ አመለካከቶች በቀዳሚነት ይጠቀሳሉ። እንደ አዲስ አበባ ከተማ ሴት አመራሮች ገለጻ
ራስን አሳንሶ ከማየትም እኔ መሪ ለመሆን ይቸግረኛል ብሎ የራስን ዋጋ ዝቅ አድርጎ ማሰብም አንዳንዴ ወደፊት እንዳንመጣ የሚያደርጉን ነገሮች አሉና ስለዚህ አሁን ላይ የተሻለ የክህሎትም አጠቃላይ ከአመራር ሰጭነት ጋር ከውሳኔ አሰጣጥ ጋር አሁን የተለያዩ የግንዛቤ የክህሎት ስልጠናዎች ይሰጣሉና በዛ ሴቶች ራሳችንን እያበቃን እየበቃንም ለመብቃትም ራሳችንን እያዘጋጀን ስንመጣ የተሻሉ የአመራር ሰጭነት ደረጃ ላይ የምንደርስበት ሁኔታ ይኖራል።
አሁን ከስራ ገብተን ቀጥታ ምንተኛበት ወይም ደግሞ እንትን የምንልበት ሁኔታ አይደለም ያለው። በጣም ቤት ውስጥም በተመሳሳይ ሌላ ስራ ይጠብቀናል ማለት ነው። ስለዛ ከዚህ አንጻር ጫናን ያለመቋቋም ችግሮች አሉ አንዳንድ ጊዜ ማለት ነው። ሁለተኛ አመራሩ አካባቢም የበቃች ሴት እያለች ሁሉ በአግባቡ ግን ወደ አመራርነት ማምጣት ላይ ያሉ ችግሮች አሉ። ከጊዜ ወደ ጊዜ እየተስተካከሉ የመጡ ነገሮች ቢኖሩም በጣም ብዙ ስራዎች ደግሞ ይጠብቀናል።
የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከአመለካከት ጋር ተያይዞ ያሉ ተግዳሮቶችን ለመቅረፍ በርካታ ስራዎች ቢሰሩም ውጤታቸው የተፈለገውን ያክል እንዳይደለ ነው የቢሮዋ ኃላፊ ወይዘሮ ሀና የሺ ንጉሴ የገለጹት።
ሴት አመራሮችን ወደ አመራርነት ለማምጣት ኮር ልየታ ውስጥ በርከት ብለው አለመኖራቸው፣ ሴቶች ራሳቸውን ለዚህ ቦታ ብቁ ቢሆኑም ካለው ማህበራዊ ሁኔታ አንጻር ራስን ወደፊት ያለማምጣት፣ የተዛቡ የስርዓተ ጾታ አመለካከቶች በወንድ አመራሮችና በሴቶችም መኖሩ እንደ ምክንያት የሚነሳ ችግር ሆኖ አግኝተነዋል። ከላይ የተዘረዘሩ ምክንያቶችና ሌሎች ጉዳቶችን ተደማምረው የሴት አመራሮች አቅም ለመዲናችን የለውጥ ግስጋሴ እንዳንጠቀም ያደረገን ቢሆንም፣ የሴት አመራሮች ጥምረት በከተማዋ አለመኖሩ ያስከተለው ጫና ቀላል ነው ተብሎ የሚወሰድ አይሆንም።
በቢሮ ተሰናድቶ ከ11ዱም ክፍለ ከተማ የተውጣጡ አመራሮች ምክክር ያደረጉበት የሴት አመራሮች ፎረም ማቋቋሚያ ሰነድ የሴቶችን አቅም በማጎልበት ተምሳሌ ሴቶችን ለመፍጠር ያለመ ነውም ተብሏል። ያነጋገርናቸው የምክክሩ ተሳታፊ ሴቶች ግን ፎረሙ በየጊዜው የሚቋቋምና የሚፈርስ ነው፣ ትኩረት ያሻዋል ሲሉም አንስተዋል።
ፎረሙ በየጊዜው ይቋቋማል። በነገራችን ላይ ግን ከአንድ መድረክ አልፎ አያውቅም። ብዙ ጊዜ ማለት ነው። እንደዚህ አይነት መድረኮች ይዘጋጃሉ። በሆነ ሰዓት እንወያያለን። ከዛ ይዘን ሁላችንም ከገባን በኋላ ዞር ብለን ማናይበት ሁኔታ ነው ያለው።
የሆነ ግለሰብ የሆነ አመራር ሲሄድ ሁሉ ነገር መውደቅ የለበትም የሚመስለኝ። አሁን ግለሰቦች ላይ የተንጠለጠሉ ነገሮች ነው የሚወርደው ማለት ነው። So ከግለሰብ ይወርድና ወደ ተቋም ስንቀይረው ተቋም ሁሌም ተቋምነቱን በስሩ ባለሙያዎች አሉ፣ profession ኦች አሉ፣ እነሱ እንዲያስቀጥሉት ማድረግ። ስለዚህ real ተቋም ከገነባን በትክክል እንደዚህ አይነት ችግሮችን መፍታት እንችላለን።
ለፎረሙ ውጤታማነት ሁላችንም ድርሻ አለን ሲሉም በምክክር መድረኩ የተገኙት በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ኬሬዲን ገልጸዋል።
ወደ ውሳኔ ሰጭነት ስትመጣ አይ እኔ ቦታውን ብቻ ይዤ መቀጠል አለብኝ ሳይሆን ሌሎች የሚመጡ ሴቶችን ደግሞ ማብቃት አለባት። አንድ ቦታ ላይ ሁሉ ቦታ ሴቶች ከሚታዩ በርካታ ሴቶች ሆነን ሁላችንም ታይተን የሴቶችን ዘላቂ ጥቅም፣ ተጠቃሚነት፣ ተሳታፊነት ልናረጋግጥ የምንችልበት እድል የሚፈጥር ፎረም ስለሆነ በዚህ ደረጃ ሁላችንም ግንዛቤ ይዘን አውቀን ለፎረሙ ውጤታማነት መስራት ይኖርብናል።
በከተማው ከክፍለ ከተማ እስከ ወረዳ ተግባራዊ የሚደረግ የሴት አመራሮች ፎረም በከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ተቋቁሟል። ለደቡብ ቴሌቪዥን ዜና በረከት ክፍሉ ነኝ ከአዲስ አበባ።